Hello፣ ጤና ይስጥልን።
Hello።
አብይ፣ እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ዋልክ?
አለው፣ ተመስገን ነው። ለተከበሩ አድማጮቻችን እስኪ እንደው አብይ ማን ነው የሚለውን ትንሽ ስለ ራስ አስተዋውቀን።
አብይ ኃይሉ እባላለሁኝ። የእንጫወት Games co-founder እና CEO ነኝ። በአሁኑ ሰዓት ያው በ game industry ው ላይ የተለያዩ እንቅስቃሴዎችን community building፣ game development የመሳሰሉ ሌሎች ስራዎችንም እንሰራለን።
በጣም አሪፍ ነው። አንድ ዜና አይቼ actually ባለፈው ሳምንትም ያወራሁት ነበርና የዚህ የአፍሪካ game industry በ2024 ከ1.8 ቢሊዮን ዶላር በላይ ገቢ ተሻግሯል የሚል ዜና እያየው ነበርና በመጀመሪያ game ሲባል ምንድን ነው? Actually ዜናው የሚያወራው ስለ mobile game ነበርና game ሲባል ምንድን ነው? ምን ምንን ያካትታል?
እንግዲህ game ያው ብዙ ለየት እናደርገዋለን እንጂ በአጠቃላይ game ማለት ጨዋታ ነው። እንግዲህ ከዛ በኋላ የ console ጨዋታዎች አሉ፣ PlayStation፣ Xbox የመሳሰሉት። ከዛ በኋላ የሞባይል game ኦች አሉ፣ በ Android በ iOS የሚጫወቱት። ከዛ በኋላ ደግሞ web based ደግሞ የምንላቸው game ኦች አሉ። ልክ እንደ WebGL ሆኖ website ላይ ብቻ የምንጫወታቸው፣ በቴሌግራም የምንጫወታቸው አይነት ጨዋታዎች አሉ እና ዘርፉ ብዙ ነው፣ በዲጂታል የሚሆነው ማለት ነው። ይሄንኛው የ console game ኦች ልክ እንደ መደበኛው game አሁን ለምሳሌ ፊፋ ዓለም አቀፍ ውድድር ይደረጋል። የዓለም ዋንጫ፣ የአፍሪካ ዋንጫ የመሳሰሉትን ጨዋታዎች ልክ ሰዎች በእግር ኳስ ሜዳ ገብተው እንደሚያደርጉት ይሄ ደግሞ screen ፊት ቁጭ ብለው ይጫወታሉ ማለት ነው። እና በአጠቃላይ የ game industry ው ሰፋ ያለ ሆኖ እንደ Tetris፣ Candy Crush እኛ ሀገር እንኳን familiar የሆኑት እነዚህን ያካትታል። እና አሁን ላይ በዓለም ላይ ከፍተኛውን ገቢ የሚያስገኘው ኢንዱስትሪ ማለት ነው game። US ላይ ብቻ በአሳለፍነው አመት ከ200 ቢሊየን US ዶላር በላይ ነው ገቢ ያስገኘው ማለት ነው። በአጠቃላይ ይህንን ይመስላል የጨዋታው ኢንዱስትሪ።
በጣም ጥሩ ነው። እንግዲህ ዜናዎቹን ሳይ ደግሞ አፍሪካ እንደ አፍሪካ የዚህ የስማርትፎን ቴክኖሎጂው እየሰፋ መሆኑ፣ ኢንተርኔት access ኡም እየጨመረ መሆኑ፣ በተለይ ደግሞ ወጣት የበዛባት አህጉር መሆኗ እንደ ሀገርም ኢትዮጵያንም ይህንን የሚያካትት በመሆኑ የ game ኢንዱስትሪው ትልቅ እመርታ ወይም ደግሞ ገቢ ሊያስገኝ እንደሚችል መረጃዎች ይወጣሉና እንደው በ game ኢንዱስትሪው ላይ እነማን እነማንን ማካተት ይችላል ገቢ ለማግኘት፣ የስራ እድል ለመፍጠር?
Game industry ው እንግዲህ ሰፊ ነው። አሁን እንዳልኩ በስራ ደረጃ እንግዲህ አንድ game designer ያስፈልገዋል የእንትኖቹ ላይ። ይሄ ማለት የ game ኡን ጽንሰ ሀሳብ ዲዛይን አውጥቶ ህግ የሚያወጣው አካል ማለት ነው። ለአንድን game አንድን ሀሳብ ወደ game የሚቀይረው ሰው ማለት ነው። አንድ game ላይ በርከት ያሉ game designer ኦች ሊሳተፉ ይችላሉ፣ ወይም ደግሞ በአንድ ሰው ሊሰራ ይችላል። ከዛ በኋላ programmer ኦች ያስፈልጉሃል የእንትኖቹ ላይ ማለት ነው። እንግዲህ በርከት ያሉ programmer ኦች ከሚሳተፉበት ዘርፍ አንዱ የዚህ የጨዋታው ኢንዱስትሪ ነው። ከዛ በኋላ ደግሞ አሁን ካልነው በኋላ የ graphics designer ኦች ከ UI UX designer ኦች ጀምሮ፣ ከሞባይል ጀምሮ እስከ 3D modeling ድረስ ጠለቅ ያለ እውቀት ያላቸው የተለያዩ አርቲስቶች ይሳተፉበታል የእንትኖቹ ላይ። እዚሁ ጋር ዳኒ አንድ ነገር ምናለ መሰለህ፣ ከዛ በኋላ tester ኦች፣ game ን test ማድረግ ራሱ ስራ ነው። ብዙ ተጫውተው ይሄ ነገር ሀሳብ ይይዛል አይይዝም የሚለውን ጉዳይ ራሱ በርከት ያሉ tester ኦች ያስፈልጋል። ከዛ በኋላ ደግሞ publishing ራሱን የቻለ ሰፊ ስራ ነው። እንግዲህ በ Play Store ም በ App Store ም ይለቀቅ። ከዛ በኋላ በትክክል publish ማድረግ ራሱን የቻለ ስራ ነው። ከዛ በኋላ እንግዲህ አሁን እንደ marketer ኦች፣ sales የመሳሰሉት ሰዎች በርከት ያለ ሰፊ የስራ ዘርፍ የያዘ ሰው ነው። ለዛ ነው በርከት ያለ ሰው የሚያስፈልገው። አንድ game develop ለማድረግ በቃ በርከት ያለ crew ያስፈልጋል። በእርግጥ indie game developers የሚባሉ አሉ። ለብቻቸው ትንንሽ game ኦች የሚሰሩ ሰዎች በቃ ልክ individual ኦች ናቸው። ያ ግን በርከት ያለ ገቢ ላያስገኝ ይችላል። እንደማያስገኝም ይታወቃል። አንዳንዴ viral ሲወጡ game ኦች indie game developer ኦች ተጠቃሚ ይሆናሉ። ግን ይሄ በትክክል በ game development ስር ያሉ የስራ ዘርፎች ናቸው።
በጣም ጥሩ ነው። እንደው game develop የሚያደርጉ ስቱዲዮም ሊሆን ይችላል፣ ገቢዎችን ከምንድን ነው የሚያገኛቸው? አሁን game እንደ develop አድርገናል ወይም አድርገዋል ምናምን ሲባል እንሰማለን እና ገቢ ከምንድን ነው የሚገኘው? መቼም በነጻ አይደለም፣ ያው መቼም የሆነ ነገር ይኖረዋል።
አሀ፣ እንደ ከፍተኛውን ገቢ የሚያስገኘውም game ነው። አንደኛ ነገር የተለያዩ monetization strategy ዎች አሉ። Game ኦች ላይ ማስታወቂያዎች ይሄዳሉ እንደምናውቀው። ልክ አሁን YouTube ቪዲዮ ሰዎች ሲሰሩ ገንዘብ እንደሚያገኙት Game ም ሲሰራ በእጥፍ ነው ከዩቲዩቡ፣ ከፍተኛ ነው። በእርግጥ የሚከፍልበት rate አነስተኛ ነው፣ ግን በርከት ያሉ ማስታወቂያዎች ይሄዳሉ። ግን ሌላው ደግሞ አሁን እኛ ሀገር ያልተለመደውና መለመድ ያለበት የተለያዩ subscription ሞዴሎች አሉ። አንድን ጨዋታ ስትጫወተው በነፃ የተወሰነ ያህል ትጫወተውና ከዛ በኋላ ሙሉ experience ኡን ለማግኘት ደግሞ የሆነ ያህል ክፍያ ክፈል ትባላለህ። ከዛ በኋላ ለዛ ያንኛው subscription model እንለዋለን የእንትኖቹ ላይ። ከዛ በኋላ ደግሞ in-app purchase እና in-game ደግሞ ሌላኛው method ነው። ይሄ ማለት game ኡ ላይ ራሱ የሚሸጡ digital asset ኦች አሉ። ጨዋታውን የሚያሳምሩ፣ ጨዋታውን የሚያደምቁ፣ የበለጠ ደግሞ እንዲያዝናና የሚያደርጉ ማለት ነው። እና እነሱ ራሳቸው እዛ ውስጥ ሆነው ይሸጣሉ። የእንትኖቹ ላይ የቅድም እንዳልኩ የገንዘብ የማግኛው ሞዴል ራሱ በጣም ሰፊ ነው። አሁን እነ ቴትሪስን ስታይ፣ እነ ሱፐር ማሪዮን ስታይ፣ even game ኦቻቸው ላይ ላለው የሙዚቃ soundtrack ራሱ ከፍተኛ ክፍያ ነው በየአመቱ የሚያገኙት ማለት ነው።
Okay፣ የ royalty ክፍያ ነገር ማለት ነው።
አዎ፣ የ royalty ክፍያ። አሁን ቲክቶክ ላይ አንድም game trend ሲወጣ sound ድምፁን እየተጠቀሙ ሰዎች የተለያዩ ነገሮችን ይሰራሉ ለ entertainment ኢንዱስትሪው ማለት ነው። በዛ እንግዲህ በእያንዳንዱ ክፍያ ያገኛልና የወጪው እንደ መብዛቱም መጠን ገንዘብ የመሰብሰቢያውም መንገድ ደግሞ ያንን ያህል ብዙ ነው። በእርግጥ infrastructure ኡ አፍሪካ ላይ ገና ነው። ግን አሁን እንግዲህ 1.8 ቢሊየን እንግዲህ 2024 ካለፈ ማለት ያ ማለት ምን ያህል ገንዘብ እንደሆነ መገመት ይቻላል።
ሰሊጥና ቡናን እየተፎካከረ ነው ማለት እኮ ነው።
አዎ፣ ከዛም በላይ ሊሆን ይችላል። ምክንያቱም አፍሪካ አንደኛ በቴክኖሎጂ፣ በነገራችን ላይ እዚህ ጋር ሳላነሳው የማላልፈው ነገር ጃፓኖች አንደኛው problem solving skill ልጆቻቸውን የሚያስተምሩበት መንገድ አንዱ ጨዋታ ነው። ይሄ directly ገንዘብ ከማግኘቱ ባለፈ ይሄ ትውልድ ላይ ያለው effect በትክክል ከተሰራበት፣ በጥሩ game designer asset ኦቹን፣ የማህበረሰብ ባህል የመሳሰሉት ነገሮች ተጠብቆ ከተሰራ አንደኛ ራስን ታስተዋውቅበታለህ፣ የቱሪዝም መስህብ ታደርግበታለህ። እንግዲህ አሁን የጃፓን anime ዎችን ዝም ብለን ነው በከፍተኛ ሁኔታ እኛ አእምሯችን ውስጥ የተሳሉት። እንዲሁም ጃፓን ኦሎምፒክ ስታዘጋጅ ትዝ ይልህ ከሆነ ስትቀበል ልክ እንደ ሱፐር ማሪዮ ሆኖ የወጣው ፕሬዚዳንቷ ነበር ከዚህ በፊት ማለት ነው። እና እዛ ያን ያህል ድረስ brand የምታገኝበት ከእያንዳንዱ ገንዘብ የሚገኝበት ነው። እና ይህ ትንሽ የምትለው ኢንዱስትሪ አይደለም። እንግዲህ ሆሊውድ ግዙፍ ነው። የሙዚቃ ኢንዱስትሪያቸውም ግዙፍ ነው። የሙዚቃ ኢንዱስትሪያቸውና የፊልም ኢንዱስትሪያቸው ተደምሮ የሚያስገኘው ገንዘብ ከ game አይበልጥም። እንግዲህ ይሄን ያህል ዓለም አቀፍ ላይ ግዙፍ የሆነ ኢንዱስትሪ ነው። እንግዲህ እኛም ሀገር ከፍ እያለ ይሄዳል ብለን እናስባለን።
በጣም ጥሩ ነው። እንደው በዚሁ ስለ አፍሪካም እያነሳልኝ ነበርና እንደው አንተ እንደ association የት የት ትሳተፋለህ? የት የት ሀገሮችንስ ያሉ የ game ኢንዱስትሪዎችንም እንደው ለማየት እድሉ አግኝተሃል?
እንደ እድል ሆኖ ሁለቱን ትልልቆቹን አይቻለሁ። ደቡብ አፍሪካን ማየት ችያለሁ። የእንትኖቹ ላይ ትልልቅ ስቱዲዮች አሉ። በእኛ እንግዲህ እዛ ያለው ሁኔታ አፍሪካም ጉዳይ አይመስልም። የእንትኖቹ ላይ ግን እዛ ስቱዲዮች በመጎበኘውበትም አጋጣሚ ከዚህም ተቀጥረው የሚሰሩ ኢትዮጵያውያን እንዳሉ ሰምቻለሁ። በ developer ነት apply ያደረጉ በአፕወርክም በሌሎች platform ኦችም ማለት ነው። እንግዲህ ከዛ ቀጥሎ ሁለተኛ ደረጃ ላይ የሚነሳው የናይጄሪያ ኢንዱስትሪ ነው። ናይጄሪያ ላይ እንግዲህ እንደዚሁ ኩቼዛንም ማያ ጌምስንም ማየት ችያለሁ። ትልልቅ የዓለማችን ግዙፍ የ game development company ዎች፣ የ game engine የሚሰሩ company ዎች እና አንሪልን የመሳሰሉ ትልልቅ ድርጅቶች in millions ነው ወጣት ላይ invest የሚያደርጉት ማለት ነው። እና እንግዲህ እኛም ሀገር ይህንን ኢንቨስትመንት ማምጣት ቀላል አይደለም ለሀገር የሚኖረው ጥቅም፣ እና እዛ ላይ ቢሰራበት በጣም ትልቅ እንትን ነው። እንግዲህ ከሁለቱ ቀጥሎ ሊነሳ የሚችለው የግብጽ ነው። እሱን የማየት አጋጣሚ አላገኘውም። በሶስተኛ ደረጃ ግን እዛም ጥሩ እንቅስቃሴ እንዳለ ሰምቻለሁ። ጎረቤት ሀገር ኬንያ even e-sport አትሌቶች፣ አሁን ይሄ አትሌቶች ናቸው የሚባሉት፣ ልክ እግር ኳሱን የሚጫወቱት ሰዎች footballer እንደምንላቸው ልክ የ e-sport ደግሞ e-sport አትሌቶችም በዓለም አቀፍ ደረጃ አሁን association ኑም ተመስርቷል። የእንትኖቹ ላይ በነገራችን ላይ ባለፈው አመት ይመስለኛል ሀገራችን ኢትዮጵያም ተሳትፎ ነበረ። የነበረውን ዝርዝር ውጤት እርግጠኛ ባልሆንም ግን አሁን የ e-sport አትሌቶችም ጎረቤት ሀገር ኬንያ በርከት ያሉ ሰዎች አሏት እና ይህም ይመስላል አሁን ላይ እንግዲህ ከፍተኛ ወጣቶቹንም በከፍተኛ ሁኔታ ስራ ከመፍጠርም አኳያ አንደኛ፣ ሁለተኛ ደግሞ ስራ ከመፍጠር አልፎ ደግሞ የእንትኖቹ ላይ ትውልድ ላይ ይሄ problem solving skill፣ critical thinking የሚባሉትን ነገሮች ከማስፋት አኳያ properly ከተሰራበት ከፍተኛ ለውጥ ያመጣልና እነዚህ ሀገሮች ያልኩህን advantage ኦች ቀድመው እየወሰዱ ነው።
በጣም አሪፍ ነው አብዬ። ያው እንግዲህ ሰዓታችን እኛ ያው ሀሳብ እንደ መጫር ያህል ያው አቀብለን ማለፍ ነውና ሌላ ጊዜም እንገናኛለን። በመጨረሻ ግን አሁን እናንተ ምን እየሰራችሁ ነው? ከዛ ውጪስ የኢትዮጵያ የ game ኢንዱስትሪ አሁን ባለው ሁኔታ ምን ይመስላል? ምን ተስፋዎች አሉት የሚለውን አቀብለህን አክብረን አመስግነን ብንሰነባበት።
በጣም ጥሩ። አንድ አራት አምስት ስቱዲዮች አለ ኢትዮጵያ ውስጥ አዎ።
ኢትዮጵያ ውስጥ።
እንትኖች ላይ ስቱዲዮቹ ያሉበት ሁኔታ ጥሩ ነው። እንግዲህ አንድ ሁለቱን አውቃለሁ። ቅኔ ጌምስ ከኛ ውጪ እንደዚሁ ደግሞ አላን ሌላም ስቱዲዮ ከኛ ውጪ ከንጫወት ጌምስ ውጪ ማለት ነው። ማፕ ላይም አለ። ከዛ በኋላ እንደ developer ግን ስታየው እንግዲህ አሁን ያልኩ ስራዎች በሙሉ የሚሰሩት በግል ተነሳሽነት ነው። እንግዲህ እነዚህ ስቱዲዮች grant ፈልገው ወይ ደግሞ ገንዘብ ከራሳቸው አምጥተው ነው እና የሚሰሩት ስራ በጣም አሪፍ ነው። እንትኖቹ ላይ እኛን በተመለከተ ለጠየቅከን ጥያቄ አንድ የፊደላት አሸናፊ እንግዲህ በአመት አንድ game ከሰራ በጣም ትልቅ እንትን ነው። ባለፈው አመት ሊቁ የሚባል እንደዚሁ game ከ Ministry of Agriculture እና ከ GIZ ጋር በመተባበር develop አድርገን አሁን የተለያዩ ክፍለ ሀገሮች ላይ እሱ ገበሬዎችን ለማሰልጠን እየተጠቀሙበት ነው።
ምንድን ነው የሚሰለጥኑት?
ይሄ የአፈር መከላትን የሚቀንሱ እንቅስቃሴዎችን እንዴት እንደሚያደርጉ universal soil loss equation የሚባል አንድ equation አለ። እሱ ራሱን የቻለ በጣም complex የሆነውን ነገር በጣም simple በሆነ mechanics develop ተደርጎ አሁን ላይ እሱን train እየተደረገበት ነው ያለው። እንግዲህ ወደፊት ሰፊ impact ይኖረዋል ብለን የምናስበው game ነው። እንደዚህ ከተማ ላይ ላሉ ልጆች ደግሞ አሁን ላይ የፊደላት አሸናፊ የሚባል reading እና writing skill ን ለህፃናት develop እንዲያደርጉ በጣም በፈጣን ሁኔታ develop እንዲያደርጉ support የሚያደርግ ጨዋታ እንደዚህ develop አድርገን እሱን እንግዲህ ወደ ህዝብ አደርሰናል። Play Store ላይም App Store ላይም አለ። እንግዲህ ሞክሩት። እሱም ደግሞ አሁን እየሰሙ ያሉ አድማጮች ማለት ነው። ከዛ በኋላ more የጨዋታውን ኢንዱስትሪ በሰፊ ይረዱታል ብዬ ገምታለሁ። እዚህ ጋር ግን እንደው እንደ መጨረሻ እንደ መውጫም አደራህን የ game development ስለ game የምናነሳው ስለ ጨዋታ የምናወራቸው ነገሮች ይህ በነፃ download ከሚደረጉ ብዙ ባህል ከሚያፋልሱ ጨዋታዎች አሉና ወላጆች በተለይ ለልጆች ሲሰጡ ምን እንደሚጫወቱ ማየት እንዳለባቸው፣ effect ኡ በጣም ጥሩ እንደሆነ ያህል ሁላ ብዙ ባህል የሚያምታቱ በተለይ በነፃና በ advertisement ከሚመጡ game ኦች awareness ኡ ቢኖር መልካም ነው ላለው እንደመውጫ።
በጣም ነው የምናመሰግነው አብዬ። እንግዲህ ሌላ ጊዜ ደግሞ እናገኛለን። ያው ሀሳብ እንደ መጫር ያህል ስለሆነ ነው። ቅድምም እንዳልኩ ሰፊ ነው የ game ኢንዱስትሪው፣ ብዙ ሰዓት የሚፈልግ ነው። መልካም ቀን ይሁንልን። እናመሰግናለን።
አመሰግናለሁ። መልካም ምሽት።